የግል ሴክተር በኢኮኖሚ ላይ ያለው ሚና ከዕለት ወደ ዕለት እየጎላ ስለመምጣቱ መረጃዎች ያሳያሉ። በተለይም በኢኮኖሚ ያደጉትና የበለጸጉ ሀገራት አብዛኛውን ኢኮኖሚያቸውን ለግሉ ዘርፍ በመልቀቅ መንግስታቸው አቅጣጫ የማስቀመጥ፣ የመቆጣጠር እንዲሆን የመከታተል ስራ ብቻ እንዲሰራ አድርገዋል። ይህም አሁን ለመጣው ኢኮኖሚያዊ እድገት ከብዙዎቹ ምክንያቶች መካከል አንዱ እንደሆነ ነው እነዚህ ባለሙያዎች የሚናገሩት። እንደ ኢትዮጵያ ባሉ ታዳጊ ሀገራት ግን የግሉ ዘርፍ በኢኮኖሚ ያለው ተሳትፎ የዚህ ተቃራኒ ነው። አብዛኛው ኢኮኖሚ እንቅስቃሴ የመንግስትን ቀጥተኛ ተሳትፎ የሚፈልግ ስለመሆኑም ይነሳል። ዘላቂ የሆነ ኢኮኖሚ፣ አካታች የሆነ እድገት፣ ብዙሃንን ለሚያቀፍ የስራ ዕድል ፈጠራ ግን የግሉ ዘርፍ ከመንግስት በበለጠ በኢኮኖሚ ሊሳተፍ እንደሚገባ ባለሙያዎች ይናገራሉ። በኢትዮጵያ መንግስት የግሉን ዘርፍ ኢኮኖሚያዊ ተሳትፎ ለማጠናከር የተለያዩ ስራዎችን በተለያዩ ዓመታት ሲሰራ ቆይቷል። ተፈላጊ ውጤት ስለመምጣቱ ግን ጥያቄዎች ቢነሱም
የኢንቨስትመንት code ኡን revise እስከማድረግ ድረስ የመንግስት owned ያደረጋቸውን ትልልቅ large scale ኢንቨስትመንቶችን ወደ በ privatization ማዛወር፣ የ international competitiveness ኡን ማሳደግ፣ እንደዚሁ ለ manufacturing sector ልዩ ትኩረት ሰጥቶ በአገር ውስጥ ያሉ የ private sector investor ኦች ወደዚህ ሴክተር እንዲገቡ የተለያዩ ማበረታቻዎች እየሰጠ ያለበት ሁኔታ በ clearly በፕላኑ ተቀምጧል። ሁለተኛ ላይ GTP 2 ጀምሮ በዋናነት ያለን አገሪቷ ያላትን local opportunity optimize ማድረግ፣ ይህን ሴክተር በተለይ የ private sector በሀገር ውስጥ ያሉ domestic investor ን ወደዚህ ሴክተር እንዲገቡ በደንብ clearly የተለያዩ ድጋፎች አስቀምጧል። የ agriculture park፣ agro processing park እንደዚህ በተለያዩ ሀገራት በተለያዩ ክልሎች ላይ አስፋፍቶ መሄድ፣ conducive የሆነ የ environment በተለይ ከውጭ ሀገር ወደ እኛ ሀገር invest የሚያደርጉ private investors ን attract ለማድረግ በተለይ በ manufacturing sector ላይ የተለያዩ ስራዎች ተሰርተዋል።
በእነዚህ ማበረታቻዎች በኢኮኖሚ ዘርፍ የግሉ ዘርፍ የሚያደርገው ተሳትፎ ከዓመት ዓመት እየጨመረ እንደመጣ የሚናገሩት ባለሙያው ለኢትዮጵያ ኢኮኖሚ የጀርባ አጥንት የሆነው የግብርና ዘርፍ ግን በግሉ ዘርፍ የተረሳ ሆኗል ባይ ናቸው።
ትልቁ ጉዳይ የግብርና ኢንቨስትመንት በተለይ በ private sector እጅጉን እየቀነሰ እየቀነሰ መጥቶ በተለይ ከሪፎርም በኋላ ግብርና ላይ የሚሰማሩ የ private sector ኢንቨስትመንት የሉም ማለት የሚቻልበት ደረጃ ተደርሷል። አጠቃላይ invested ከሆኑ total invested capital share ኢንዱስትሪ ትልቁን ድርሻ ይይዛል። ያው capital intensive ስለሆነ ቀጥሎ service ነው። በመጨረሻ ግን ግብርና ነው። Over time ደግሞ ስናይ በዋናነት unbalanced የሆነ የኢንቨስትመንት flow አለ። Almost ለምሳሌ GTP 1፣ GTP 2 መጨረሻ ላይ ቅድም ያለው የፖሊሲ direction ወደ manufacturing sector ከፍተኛ ማበረታቻ መስጠት ግብርናውን አቀጭጭቷል። Almost ከ18%፣ 18.5% በ GTP 1 ከነበረው ወደ 2% አውርዶታል እና ይህም ትልቅ የ direction ነው።
በኢትዮጵያ ፖለቲካዊ ለውጥ ከመጣ በኋላ ደግሞ የግብርናው ዘርፍ ይበልጥ የተተወ ዘርፍ እንደሆነ ጥናቱ አመላክቷል። በዚህም የተነሳ ግብርናው የሚፈጥረው የስራ ዕድልም ከዕለት ወደ ዕለት እያሽቆለቆለ መጥቷል። አሁን በኢትዮጵያ እየተከሰተ ላለው የዋጋ ንረት ዋነኛው ምክንያት ደግሞ በቂ ምርት ባለመመረቱ እንደሆነ የሚናገረው ባለሙያው መንግስት ችግሩን በዘላቂነት ለመፍታት ለግብርናው ዘርፍ ልዩ ትኩረት ሊሰጥ ይገባል ባይ ናቸው። በተለይም የግል ባለሀብቶች በግብርናው ዘርፍ እንዲሳተፉ፣ ችግሩ እንዲቃለልም መንግስት የተለያዩ ማበረታቻዎችን ከሌሎች በተለየ መልኩ ለግብርናው ዘርፍ ሊያደርግ ይገባል የሚል ምክረ ሀሳብ አላቸው።
በ number ደረጃ ግን data ውን ስናይ በ private sector እጅጉን ተበረታቶ የስራ ዕድል ፈጠራ የመጨመር tendency በመጀመሪያው ዓመት ቢታይም ነገር ግን በተለይ ከ2013 ጀምሮ ሙሉ በሙሉ የስራ ዕድል በቋሚም ሆነ በጊዜያዊ private sector creation of employment opportunity almost ቀንሷል። እየቀነሰ በጣም እጅጉን እየቀነሰ የሚባልበት ደረጃ ነው። በምጣኔም ብናየው ባለፉት አመታት ከነበረው የስራ ዕድል ፈጠራ private sector more of ወደ temporary employment opportunity፣ ጊዜያዊ employment opportunity የመጨመር tendency ያለው፣ ግን ዘላቂያዊ የሆነ permanent employment opportunity መፍጠር tendency ደግሞ በጣም እየቀነሰ የመጣበት Tendency አለ።